ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ ዛሬ በአዲስ ቪዲዮ መጥቻለሁ። በአጭር መንገድ ፍራፍሬና vegetable ለረጅም ጊዜ ፍሪጅ ውስጥ የማቆያ ዘዴ ነው ይዤላችሁ የመጣሁት። በጣም የምትወዱት ቀላል ዘዴ ነው። በጣም የሚጠቅም ቀለል የሚያደርግ ነው life ን። እንደዚህ መጀመሪያ ብሮኮሊውን ክትፍትፍ አድርጌ እንግዲህ ቆንጆ አድርጌ አጥበዋለሁ። በደንብ አድርጌ ከከታተፍኩት በኋላ አጥቤ ከዛ እቃ ውስጥ ነው የማደርገው ማለት ነው፣ የማቆይበት እቃ ውስጥ። እና ይሄንን እቃ የገዛሁት ከአማዞን ላይ ነው። በጣም ቀላል ዘዴ፣ እኔ already almost ከ7 ዓመት በላይ ሆኖኛል በእንደዚህ አይነት ዘዴ ስጠቀምና ለምን ይዤላችሁ ይሄንን መጥቼ፣ ብዙ ጊዜ አትክልት ፍራፍሬ ገዝተን አብዛኛውን ጊዜ ሳይቆይ ይበላሻልና በእንደዚህ አይነት እቃ ስናስቀምጥ ግን ረጅም ጊዜ even አንድ ወር የመቆየት እንትን አለው ማለት ነው። አንድ ወር ይቆያል። በጣም ጥሩ ጠቃሚ ነገር ነው ይዤላችሁ የመጣሁት። በእውነት ግዙና ተጠቀሙበት እላለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሁን። እንዲሁም የነበራችሁ ስለምትሰጡኝ አስተያየትና ስለ መልካምነታችሁ ሁሉ ከልብ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክልን፣ ዓለምን ሁሉ እግዚአብሔር ይጠብቅልን፣ ሰላምና ፍቅር ይስጥልን እያልኩ እንደዚህ የተጠቀምኩት white vinegar ነው። እንግዲህ ፍራፍሬና vegetable ኣችንን ለማጠብ ታጥቦ የሚቀመጥ vegetable ም አለ፣ ሳይታጠብ ደግሞ እንዲሁም የሚቀመጥ አለ። ቅጠላ ቅጠል አብዛኛውን መታጠብ የለበትም። ታጥቦ ከቆየ ይበላሻል። እንደዚህ በብሩሽ አድርጌ እንግዲህ ውስጡ ብሮኮሊ ብዙ ጊዜ ውስጡ አሸዋ ነገር የመታየት ነገር አለበትና እሱን እንደዚህ እጥብ አድርገን በደንብ በ white vinegar ባክቴሪያውን እንዲገልልን በደንብ አድርገን እንደዚህ እናጠለዋለን ማለት ነው። ቆንጆ አድርገን ካጠለልነው በኋላ እቃ ውስጥ ነው እንግዲህ የምናስቀምጠው። በደንብ አድርገን እነዚህ እናራግፈዋለን ውሃውን። በቃ ለመስራት ስንፈልግ just like 4-5 minutes አውጥቶ ብቻ ድስት ላይ አድርጎ steam ማድረግ ነው በፈጣኑ ማለት ነው። ማጠብም አያስፈልገውም ማለት ነው። እንደዚህ ቆንጆ አድርገን አጥበን rinse እናደርገዋለን። እንደዚህ red bell pepper ኦች ደግሞ እንደዚህ እኔ ይሄ የተጀመረ ስላለኝ ነው። እንደዚህ ድፍኑን ነው ማጠብ ያለብን። አብዛኛውን ድፍኑ የተከታትፈንም እንደዚህ አጥበን በቆንጆ ፎጣ በማድረቂያ ማለት ነው። ቃሪያዎቻችንንም እንደዚህ በደንብ አድርገን እንግዲህ በ vinegar እጥብ እያደረግን የማቆያ ዘዴ በጣም ይጠቅመናል ማለት ነው። በጣም የምትወዱት ነው። እውነቴን ነው የምላችሁ። በተለይ busy ስትሆኑ በቃ እንደዚህ አንድ ጊዜ አዘጋጅታችሁ ካስቀመጣችሁት በቃ እያወጡ መስራት ብቻ ነው። እና ይሄንን እቃ የምታገኙት አማዞን ላይ ነው። አማዞን ላይ የሰው ነፍስ ብቻ ነው የሌለው። ሁሉ ነገር የምትፈልጉት የ kitchen እቃ ብትሉ የምትፈልጉት ነገር በሙሉ አማዞን ላይ ታገኛላችሁ። ከፈለጋችሁት ይሄንን እቃ ከወደዳችሁት link ኡን አስቀምጥላችኋለሁ። እኔ ከ7 ዓመት በላይ ነው እንግዲህ ስጠቀምበት ያለሁት፣ still እየተጠቀምኩበት ነው። ከስር ውሃ እናደርግና እቃው ላይ በደንብ አድርገን ብዙ ሳናበዛ ማለት ነው ጠብ አድርገን እንፋሎቱ እየተነነ በደንብ ግጥም አድርገን እንከድነዋለን። እዚህ ጋር በደንብ አድርገን ቆንጆ አድርገን ደግሞ እናጥበዋለን። ትንሽ vinegar እናደርግና ቀይ ስራችንን፣ ቀይ ስር ላይ ብዙ ጊዜ አሸዋ፣ ብዙ ጊዜ ጭቃ ነገር አለው። ደንብ መታጠብ አለበት ከአፈር ውስጥ ስለሚወጣ። ቅጠሉን ደግሞ ይህንን የቀይ ስር ቅጠል እኔ እንግዲህ አልጥለውም። እናንተ እንዴት ነው የምታደርጉት? እኔ ብዙ ጊዜ ስሰራ ለብ ለብ አደርገዋለሁ። ግን ሁልጊዜ ከማጥባቸው ቅጠሎች የቀይ ስር ቅጠል አሸዋ ብዙ ጊዜ ስላለው ደንብ እጥብ አድርጌ አራግፌ ማጥለያ ላይ የማስቀምጠው በ Ziploc ነው ብዙ ጊዜ። አሁን ግን እንደዚህ ሰፋ ያለ እቃ ስላለኝ እቃ ውስጥም አደርገዋለሁ እና አይጣልም። ይሄ ብዙ ጥቅም አለው። ጁስም ሰርታችሁ መጠጣት ትችላላችሁ። የቀይ ስር ቅጠል በጣም ብዙ nutrition እና ጥቅም ያለው ነው። እንዳትጥሉ ትላለው። በዚህ አጋጣሚ በጣም አስፈላጊ ተፈላጊ የሆነ ነገር ነው። ጥቅም ያለው ነገር ማለት ነው። ትወዱታላችሁ። እንግዲህ እንደዚህ ግዙና ተጠቀሙ ላለው ስለ መልካምነታችሁ ሁሉ ከልብ አመሰግናለሁ። መልካም ጊዜ ለሁላችሁም።
እግዚአብሔር ሀገራችንን ሰላምና ፍቅር ይስጠን እያልኩኝ እንደዚህ ይኸው እቃው እንግዲህ open እና close የሚላለው ምን ምን አትክልት ማስቀመጥ እንዳለብን እላዩ ላይ ያሳያል። Open ማድረግ ያለብን ምን አይነት አትክልት ነው፣ close ደግሞ ማድረግ ያለብን ምን ምን አይነት አትክልት ነው። እላዩ ላይ ራሱ ስሙ አለ በዝርዝር። በጣም በጣም የምትወዱት ነው። ሲያዋት እቃዋ እንዲህ ትንሽ ትመስላለች እንጂ በጣም ቆንጆ ነው። በቃ ለአቀማመጥ ደግሞ ፍሪጅ ውስጥ አያስቸግርም። በጣም ቆንጆ የምትወዱት እቃ ነው። በእውነቴ ነው የምላችሁ። አማዞን ላይ ነው፣ ግዙና ተጠቀሙበት። ስለ መልካምነታችሁ ሁሉ ከልብ አመሰግናለሁ። Bye, see you next video።